ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
የህወሓት ታጣቂዎች በራያ ማቻራ አካባቢ ከአፋር ክልል ኃይሎች ጋር ተኩስ ከፍተው እንደነበር ተገለጸ። የህወሓት Army 43 ኮር 432 አይኒ ትግራይ የተባለ የታጣቂዎች ስብስብ የአፋር ክልል ኃይሎች ላይ በራያ አዘቦ ማቻራ አካባቢ ትናንትና ነሐሴ 5 2017 ዓ.ም ተኩስ መክፈቱ የሐራ መሬት ኃይሎች አሳውቀዋል። ህወሓት ሰሞኑን በተከታታይ በሀገር መከላከያ ሰራዊት በቆቦ አካባቢ፣ በአፋር ክልል በሚገኙ የሐራ መሬት ኃይሎችና የአፋር ክልል ኃይሎች ተኩስ በመክፈት ትንኮሳ ጀምሯል። በትግራይ ክልል የተቀጣጠለው የእምቢተኝነት መንፈስ ቀጠለ። የትግራይ ህዝብ የህወሓትን አገዛዝ አልቀበልም በማለት የእምቢተኝነት ድምጽ እያሰማ የሚገኝ ሲሆን፣ ሰሞኑን የተጀመረው የወረቀት መበተን፣ ጽሁፎች በየጽህፈት ቤቱ በየሰፈሩ ግድግዳ ላይ የመለጠፍ እንቅስቃሴ በመቀሌ ዩኒቨርሲቲ ቅጥር ግቢ ውስጥም ቀጥሏል። በዩኒቨርሲቲው የትግራይ የሰላም ኃይል የህዝብ ስብስብ ሲሆን ህወሓት የወንጀለኞች የአሸባሪዎች ስብስብ ነው የሚል ጽሁፍ በየግድግዳው እንደተጻፈ ተገልጿል። በትግራይ ክልል 440 ህገወጥ የማዕድን ቁፋሮ ማሽኖች በቁጥጥር ስር ዋሉ። በትግራይ ክልል ሰሜን ምዕራብ ዞን ከ440 በላይ ህገወጥ የማዕድን ቁፋሮ ማሽኖች በቁጥጥር ስር ውለው ወደ ማዕከላዊ ቦታ እንዲዛወሩ መደረጉን በክልሉ ህገወጥ ማዕድን ማውጣትን ለመከልከል የተቋቋመው ግብረ ኃይል አስታወቀ። ግብረ ኃይሉ በመቀሌ ከተማ ከሚገኙ የዞንና ወረዳ አመራሮች፣ ከፍተኛ ወታደራዊ ባለስልጣናት እንዲሁም ከጸጥታና ፍትህ አካላት ጋር ባደረገው ስብሰባ ትግራይ ለብሔራዊ ባንክ ገቢ የምታደርገው ከ7 ቢሊዮን ብር በላይ በህገወጥ ማዕድን ዝውውር ምክንያት ማጣቷ የተገለጸ ሲሆን፣ በዚህ ዓመት ከወርቅ ገቢ የተገኘው ከተጠበቀው በታች 24 ሚሊዮን ብር ብቻ መሆኑን የትግራይ ቴሌቪዥን ዘገባ ያሳያል። የግብረ ኃይሉ ኃላፊ የሆኑት አቶ አማኑኤል አሰፋ በተለይ ከጦርነቱ በኋላ በህገወጥ የማዕድን ቁፋሮ ምክንያት በሰው፣ በከብትና በስነ ምህዳር ላይ የሚደርሰውን ብክለት ጨምሮ በአካባቢው ላይ ከፍተኛ ጉዳት እየደረሰ እንደሚገኝ አንስተዋል። አክለውም ከቁጥጥር ውጪ በሆነው የወርቅ ማውጣት ስራ ጥቅም ላይ የሚውሉ መርዛማ ኬሚካሎች አደገኛ ሁኔታ መፍጠራቸውን ተናግረዋል። ቡራቡል በተሰኘ የቲክቶክ ስም የሚታወቀውን ግለሰብ ከተሸሸገበት የትግራይ ክልል ለማምጣት እየሰራው ነው ሲል የአዲስ አበባ ፖሊስ አስታወቀ። በአዲስ አበባ ውስጥ በቡድን እየተደራጁ የውንብድና ስራ ሲሰሩ የቆዩ፣ በቲክቶክ live ላይ ሳይቀር ራሳቸውን እየቀረጹ የተለያዩ ወንጀሎች ሲፈጽሙና ከተማዋን ሲያውኩ፣ ገጀራ ይዘው ለመገዳደል ሲፈላለጉና ሲዛዛቱ መሰል ወንጀል ሲፈጽሙ የነበሩ ልጆች ላይ ክትትል ተደርጎ ብዙዎቹ በሕግ ቁጥጥር ስር ውለዋል። ከእነዚህም ውስጥ የተወሰኑት ሐምሌ 7 2017 ዓ.ም እንዋጋጋለን በማለት በማህበራዊ ድረገጽ ሲዛዛቱ የነበሩ በሻሌ ፖሊስ ጣቢያ ተይዘዋል። ከነዚህ ውስጥ አንደኛ አብዬ ደጋ አደረገ፣ ሁለተኛ በረከት ዳንኤል የተባሉት ግለሰቦች በቲክቶክ account live በመግባትና በተሽከርካሪ በመዘዋወር በስለት ለመወጋጋት እየተፈላለጉ መሆኑን ከህብረተሰቡ ጥቆማ ደርሶ ተይዘዋል። ሌላኛው ወንጀለኛ ብሩክ ተስፋዬ አርአያ፣ የእናቱ ስም ኮሎኔል አመለወርቅ፣ በቲክቶክ ስሙ ቡራቡል የተባለው ልጅ ከዚህ በፊት አደንዛዥ እጽ ይዞ በመገኘት ወንጀል የፌዴራል ፍርድ ቤት ቦሌ ምድብ ሁለተኛ RTD ወንጀል ችሎት ታህሳስ 23 ቀን 2017 ዓ.ም የ1 ዓመት ጽኑ እስራት የተፈረደበት ፍርደኛ ሲሆን፣ ተከሳሹ ከህግ ሸሽቶ በመጥፋቱና በተያያዙ ወንጀሎች ላይ እየተፈለገ እንደሚገኝና በአሁኑ ሰዓት በትግራይ ክልል ተሸሽጎ እንደሚገኝ፣ ወንጀለኛውን ለማምጣትም ስራዎች እየተሰሩ እንደሆነ ተገልጿል። ጎግል ምድርን በጥራት ማየት የሚያስችል የሰው ሰራሽ አስተውሎት ሞዴል አስተዋወቀ። ጎግል የዓለምን እያንዳንዱ ስፍራ የአየር ላይ ምስል ግልጽ በሆነ መንገድ የሚያሳይ AlphaEarth Foundation የተባለ የሰው ሰራሽ አስተውሎት AI ሞዴል አስተዋውቋል። አዲሱ ቴክኖሎጂ ከዚህ ቀደም አገልግሎት ላይ ከዋሉት የአየር ላይ ምስል አቅራቢዎች የተሻለ ጥራት እንዳለውም ተገልጿል። አዲሱ ሞዴል ምድርን በሚዞሩ ሳተላይቶች ላይ ብቻ ከመመርኮዝ ይልቅ መረጃዎችን ከ3 dimension 3D ካርታዎች፣ ከሳተላይት ምስሎችና ከራዳር ጋር በማጣመር ዝርዝርና ወቅታዊ ካርታዎች ለመፍጠር ይጠቀማል ተብሏል።
ይህም በትሪሊየን የሚቆጠሩ ምስሎችን አጣምሮ ዝርዝር መረጃዎችን በመፍጠር ሳይንቲስቶች የምድርን እያንዳንዱ እንቅስቃሴ በንቃት እንዲከታተሉ ይረዳል ሲል ዩሮኒውስ ዘግቧል። እንደ አውሮፓውያን አቆጣጠር ከ2017 እስከ 2024 ያለውን መረጃ በመጠቀም በተደረገው የመጀመሪያ ሙከራ አልፋ ኤርዝ ፋውንዴሽን ሌሎች የዲጂታል ካርታ ሞዴሎችን የሚሰሩትን ስህተት 24% መቀነስ መቻሉን ጎግል አስታውቋል። እንዲሁም ከአልፋ ኤርዝ ፋውንዴሽን የተገኘው መረጃ ከተመሳሳይ የ AI ስርዓቶች በጣም ያነሰ የማከማቻ ቦታን የሚጠይቅ ሲሆን፣ ይህም መጠነ ሰፊ ትንታኔ የበለጠ ተግባራዊ ለማድረግ ይረዳል ብሏል ኩባንያው። ጎግል አዲስ ያስተዋወቀው ሞዴል ተመራማሪዎች የምግብ ዋስትና ስራዎችን፣ የደን ጭፍጨፋን፣ የከተማ መስፋፋትና የውሃ ሀብት ለውጦችን እንዲያጠኑ ይረዳቸዋል ሲል ዘገባው አመላክቷል። አውስትራሊያ ለፍልስጤም መንግስት እውቅና ለመስጠት ማቀዷን አስታወቀች። የአውስትራሊያ ጠቅላይ ሚኒስትር አንቶኒ አልባኔዝ አውስትራሊያ በመጪው መስከረም በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም መንግስት እውቅና እንደምትሰጥ አስታውቀዋል። አውስትራሊያ ከዩናይትድ ኪንግደም፣ ፈረንሳይ እና ካናዳ በመቀጠል ለፍልስጤም መንግስት እውቅና ለመስጠት ካቀዱ ሀገራት አንዷ ሆናለች። ጠቅላይ ሚኒስትር አልባኔዝ እንዳሉት መንግስታቸው ለፍልስጤም እውቅና ለመስጠት ቅድመ ሁኔታ ማስቀመጡን ገልጸው ትጥቅ መፍታት፣ አጠቃላይ ምርጫ ማካሄድ፣ የእስራኤልን ሕልውና የመኖር መብት መቀበል የሚሉት የቀረቡ ቅድመ ሁኔታዎች መሆናቸውን ገልጸዋል። እነዚህ ቅድመ ሁኔታዎች እንደሚተገበሩ ከፊሊስጤም አስተዳደር ቃል እንደተገባላቸውም ነው የተናገሩት። ከፊሊስጤም አስተዳደር ፕሬዝዳንት ማህሙድ አባስ ሐማስ በማንኛውም የወደፊት የፍልስጤም መንግስት ውስጥ ምንም አይነት ሚና እንደማይኖረው ማረጋገጫ ተሰጥቶናልም ብለዋል ጠቅላይ ሚኒስትሩ። ይህ እርምጃ የእድል ጊዜ ሲሉም የገለጹት ጠቅላይ ሚኒስትሩ አውስትራሊያ ከዓለም አቀፉ ማህበረሰብ ጋር በመሆን ይህንን እድል ለመጠቀም እንደምትሰራ ለጋዜጠኞች ተናግረዋል። አልባኔዝ በመካከለኛው ምስራቅ ያለውን የአመፅ አዙሪት ለመስበር በጋዛ ውስጥ ያለውን ግጭት፣ ስቃይና ረሃብ ማቆም እንደሚገባም አሳስበዋል። ባለፈው ዓመት ስፔን፣ ኤርላንድ እና ኖርዌይ በእስራኤል እና በሐማስ መካከል የእርቅ ስምምነት ለማምጣት ይረዳል በሚል ተስፋ ለፊሊስጤም እንደ ሀገር በይፋ እውቅና ሰጥተዋል። በአሁኑ ጊዜ ፊሊስጤም በተባበሩት መንግስታት ድርጅት አባል ከሆኑት 193 ሀገራት መካከል በ147 እውቅና ተሰጥቷታል ሲል የዘገበው ቢቢሲ ነው። የእስራኤል ጦር በጋዛ ከተማ አቅራቢያ በሚገኘው አልሺፋ ሆስፒታል ላይ ባደረሰው ጥቃት አምስት የአልጀዚራ ጋዜጠኞች መገደላቸው ተገለጸ። የቴሌቪዥን ማሰራጫ ጣቢያ አልጀዚራ ባወጣው መግለጫ መሰረት አናስ አልሻሪፍ እና መሐመድ ቀሪቅ የተባሉ ሁለት ሪፖርተሮች እና ኢብራሂም ዛሄር፣ መሐመድ ኑፋል እና ሙአመን አሊዋ የተባሉ የካሜራ ባለሙያዎች በእስራኤል ጥቃት መገደላቸው ነው ይፋ ያደረገው። ጥቃቱ በተፈጸመበት ወቅት እነኚህ ጋዜጠኞች በሆስፒታሉ ለጋዜጠኞች በተዘጋጀ ድንኳን ውስጥ እንደነበሩ አልጀዚራ ዘግቧል። አልጀዚራ በሰጠው መግለጫ ኢላማ ያደረገ ግድያ የፕሬስ ነጻነት ላይ የተፈጸመ ሌላ ግልጽና ቀድሞ የታቀደ ጥቃት ነው ሲል አስታውቋል። ከጥቃቱ በኋላ የእስራኤል መከላከያ ሰራዊት በቴሌግራም ባሰራጨው መረጃ አናስ አልሻሪፍን የተባለው ሪፖርተር ማጥቃቱን አረጋግጦ በሐማስ ውስጥ የአሸባሪዎች ህዋስ መሪ ሆኖ አገልግሏል ሲልም ገልጸዋል። የአልጀዚራ managing editor የሆኑት መሐመድ ሞዓድ ለቢቢሲ እንደተናገሩት ጋዜጠኞች የተገደሉት በድንኳናቸው ውስጥ ነው፣ ከጦር ግንባር እየዘገቡ አልነበረም ብሏል። የእስራኤል መንግስት ከጋዛ ውስጥ የሚዘገቡ ማንኛቸውም የዜና ማሰራጫዎች ድምጽ ማጥፋት ይፈልጋል ሲሉም አክለዋል። ከተገደሉት ጋዜጠኞች አንዱ የሆነው አናስ አልሻሪፍ በጋዛ ሰርጥ ውስጥ ምን እየተፈጠረ እንዳለ ዓለም እንዲያውቅ ድምጽ የነበረና እውቅና ያለው ጋዜጠኛ ነበር ሲል የእስራኤል መግለጫ ውድቅ አድርጓል። በጦርነት ወቅት እስራኤል ዓለም አቀፍ ጋዜጠኞች በነጻነት ወደ ጋዛ ገብተው እንዳይዘገቡ መከልከሏ ይታወሳል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።